ማይክል አርቴታ አሁን እንግዲህ ጆዜ ሞሪኒዮን እየመሰለ ነው ወይ የሚለውን በዛሬው ፕሮግራማችን የምንነግራችሁ ይኖራል። የጆዜ ሞሪኒዮ አጨዋወት ምንድን ነው ብትሉኝ መከላከል ላይ ያተኮረ፣ ከዛ ውጭ ስህተቶችን የማይፈልግ፣ ነገር ግን በጨዋታ አጋጣሚዎች አንድ ድል አግኝቶ አንዱን እድል አስቆጥሮ መደሰትን የሚፈልግ ነው። ጆዜ ሞሪኒዮ በቸልሲ ቤት በሁለት ጊዜ ቆይታቸው በሪያል ማድሪድ በተለይ ያ እንኳን ጨዋታቸው ጠንከር ያለ ወደ ማጥቃትን ያተኮረ ነበር። ነገር ግን በኢንተር ቤት የፔፕ ጋርዲዮላን ባርሴሎና ያቆሙበት መንገድ የተለየ ነበር። ስለዚህ ያንን የመከላከል ሚናውን የተለየ ነበር። Compact ማድረግ፣ የተጫዋቾች ቡድኑን ቅርጽ እንዲይዙ የማድረግ ነበር። ማይክል አርቴታ ባለፉት ጨዋታዎች ይህንን ሲያደርግ እየተመለከትነው እንገኛለን። አምና በሁለቱ የሲቲ ጨዋታዎች በቶተናሙ ከሜዳ ውጭ ጨዋታ አምና ራሱ 3-2 ባሸነፈበት አምና በሁለቱ የሲቲ ጨዋታዎች ላይ እንግዲህ 1-0 በሜዳው አሸነፈ፣ ከሜዳ ውጭ 0-0 ወጣ። ዘንድሮ ደግሞ በሚገርም ሁኔታ በአስቶን ቪላው ጨዋታ፣ በቶተንሃሙ ከሜዳ ውጭ ጨዋታ፣ አሁንስ በኢትሃድ ይህንን ደግሞ ይሆን? የማይክል አርቴታ የጆዜ ሞሪኒዮን ያጨዋወት style እየወሰደ ይሆን? የመከላከል አቅሙ ጠንካራ የሆነው አርሰናል በማይክል አርቴታ ስር እየተመራ ዘንድሮስ ዋንጫን ያሸንፍ ይሆን? ማይክል አርቴታ ግን እንደሚለው በምንም አይነት መንገድ ዘንድሮ ዋንጫዎችን ማሳካት ይጠበቅብናል ብሏል። ውድ አድማጮቻችን እንዴት ታዩታላችሁ ይህንን አስተሳሰብ? እውነት ሚኬል አርቴታ የጆዜ ሞሪኒዮን አይነት መከላከል ቅርጽ እየወሰደ ይሆን? Comment መስጫ box ላይ ያሳውቁኝ። ይህ አያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Like ኡን እስኪ ወደ 300 እናድርሰው። ውድ አድማጮቻችን አስተያየታችሁን አስቀምጡልኝ። እንግዲህ አርሰናል በጣም ጠንካራ ቡድን ባለፉት ዓመታት ላይ እየገነባ እንዳለ የሚታይ ነው። በተለይ ከሜዳ ውጭ እንግዲህ የአምና የሚደንቅ ጊዜን አሳልፈዋል። 11 ጨዋታዎችን ነው እንግዲህ 2024 ከጀመረ ጀምሮ 10ሩን አሸንፈው አንድ አቻ ወጥተዋል። አቻ የወጡት በኢትሃድ ስታዲየም 0-0 ነው። በእነዚህ ሁሉ ውጤቶች ግን 9 ጊዜ ጎል አልተቆጠረባቸውም። 31 ጎሎችን አስቆጥረዋል። ሶስት ጎሎች ብቻ ነው የተቆጠረባቸው። የአርሰናል የመከላከል ጥንካሬ የአርሰናል የውጤት መሰረት ነው ማለት ይቻላል። ከአምና ጀምሮ ቡድኑ ውስጥ ጥንካሬ ያለው መስመር የቱ ነው ቢባል መከላከሉ ነው። አምና ማጥቃቱም ጥሩ እንደነበር አይተናል። 91 ጎሎችን አስቆጥረዋል። ነገር ግን ሁሌም እንደሚባለው መከላከል ዋንጫን ማንሳት ያስችላል። ሰር አሌክስ ፈርጉሰን እንደሚሉት ማለት ነው። ስለዚህ አርሰናል የአጨዋወት style ከዌንገር እንግዲህ ጊዜ ጀምሮ የነበረው free flow የነበረው ቡድን፣ ማለትም በቀላሉ ኳሶችን የሚቆጣጠር ሳቢ የነበረ ነገር ግን ውጤቶች ላይ ያላተኮረ ቡድን እንደነበር ይታወቃል። በዚህም ሁሌም የአርሰናል ደጋፊዎች በአጨዋወቱ ደስተኛዎች እንደሆኑ የሚገልጹበት ጊዜያቶች ነበሩ። አሁን ጊዜ ተቀይሮ አርሰናል መከላከል ላይ ያተኮረ አጨዋወት እንዳለው የሚያሳይ ነው። አርሰን ዌንገር ከመምጣታቸው በፊት በሚገርም ሁኔታ እንግዲህ የአርሰናል ያጨዋወት style መከላከል ላይ ያተኮረ እንደነበር ይታወቃል። 1-0 is enough፣ 1-0 ለአርሰናሎች በቂ ነው በሚል እንግዲህ በሃይበሪ ይዘመር ነበር። አሁን ግን የማይክል አርቴታ ልጆች አሁንም አስደናቂ የሆነውን ዘንድሮ ከሜዳቸው ውጭ በአስቶን ቪላ 2-0፣ በቶተናምን ደግሞ ከሜዳ ውጭ 1-0 ባሸነፉበት ጨዋታዎች ላይ የመከላከል ጥንካሬያቸው አስደናቂ ነበር። አሁንስ የጆዜ ሞሪኖ በቼልሲ ቤት ያሳዩትን የመከላከል ጥንካሬ፣ ጆዜ ሞሪኖ በጆን ቴሪ እና እንዲሁም ደግሞ በካርቫሊዮ ጥሩ ጥምረት የመከላከል ክፍላቸው ጠንካራ እንደነበረና ዋንጫዎችንም በ2004 5 5 6 ሁለት season ኦች ዋንጫ እንዳነሱበት የሚታወስ ነው። የአርሰናል የሙሉ የውድድር ዓመቱን ጥንካሬውን በምናይበት ጊዜ አምና 26 ጎሎች ብቻ የተቆጠሩበት ቡድን ነበር። መከላከላቸው ያን ያክል ጠንካራ ነበር። ዘንድሮ ባለፉት ጨዋታዎች ላይ አንድ ጎል ብቻ ነው የተቆጠረበት። ይህ ምን ያክል ጠንካራ እንደሆነ የመከላከል መስመራቸው የሚያሳይ ነው። እንግዲህ አሊሰን ቤከር እና ዴቪድ ራያ አንዳንድ ጎሎች ብቻ ነው የተቆጠሩባቸው። በቻምፒዮንስ ሊጉም ጨዋታ ምንም ጎል አልተቆጠረባቸውም። ይህ ምን ያክል ቡድኑ እየጠነከረ ከጊዜ ወደ ጊዜ እንደመጣ የሚያሳይ ነው። ሲቲን ለመቋቋም ያበቃዋል? ሲቲ ጋር ከፔፕ ጋርዲዮላ ቡድን ጋር ተፎካክሮ ዋንጫ ማንሳት ይችላል ወይ? በዚህ ዓመት የምናየው ይሆናል። ነገር ግን ሚኬል አርቴታ ከጆዜ ሞሪኖ የወሰዳቸው ሀሳቦች እንዳሉ የሚያሳይ ነው። በተለይ ፔፕ ጋርዲዮላን ለማቆም የሚያስፈልገው የሚሆነው መከላከል ላይና እንዲሁም ደግሞ ቡድኑ መዋቅር ላይ ጆዜ ሞሪኖ እንደሚሉት ተጫዋቾች ቦታቸውን position ኣቸውን ይዘው በጥንቃቄ መጫወትን ይፈልጋሉ። ያንን ለመመልከት የአርሰናልን የመከላከል መስመር ጥልቀት ማየት በቂ ነው። አርሰናሎች በአማካኝ ክፍላቸው፣ በማጥቃት ክፍላቸው የሌላቸውን ያክል ጥልቀት በመከላከል ክፍላቸው እንዳለ ያሳያል። ይህ ደግሞ እንግዲህ ቤን ዋይት በቀኝ መስመር ላይ እንግዲህ አብሮ ቶሚያሱም አለ። ሳሊባና ቲምበር በቀኝ የመሀል ተከላካይ ማለት ነው። በግራ የመሀል ተከላካይ ደግሞ ገብርኤል ማጋሌሽ፣ ጃኮብ ኪየር አሉ። በግራ ተከላካይነት መስመር ደግሞ ኬረን ቴሬኒ፣ ካላፊዮሪና ዚንቼንኮ ይኖራል። ስለዚህ አርሰናል ወደ ዘጠኝ ተጫዋቾች በመከላከል ስፍራ አሉት። ይህ ሊዊስ ስካሊን እና ሄቨንን የታዳጊ ቡድኖቹን ሳይጨምር ነው። አርሰናል የመከላከል ክፍሉ ጠንካራ እንደሆኑ ያክል የአማካኝ ክፍሉና የአጥቂ ክፍሉን ደግሞ ማጠናከር ይጠበቅበታል። ነገር ግን ከታች አምና ማለትም አምና እንኳን ብዙም ያን ያክል የማጥቃት ክፍሉ ጠንካራ የሆነ ቡድንም ቢሆንም ነገር ግን የአጨዋወት style ኡን እየቀየረ እንዳለ የሚያሳይበት ሁኔታ ነበር። ታቻምና ግን በአርሰናል በጣም የማጥቃት ክፍሉ sharp በነበረበት፣ በተለይ የቶማስ ፓርቲና የግራኒት ዣካ ጥምረት ጥሩ ድሎችን በሚያመጣበት ጊዜ ማንቸስተር ሲቲ ይህንን ቡድን ተከላክሎ ነበር ነጥብ ያስጣለውና እንዲሁም 4-1 በሜዳው ከሜዳው ውጭ ማሸነፍ የቻለው። ስለዚህ ያንን የተረዳው ማይክል አርቴታ አሁን ላይ በቡድኑ መዋቅር ውስጥ በጣም እያንዳንዱ ተጫዋች ከሜዳ ከጨዋታ ውጭ ከኳስ ውጭ የመከላከል አቅሙን ከኳስ ጋር የማጥቃት አቅሙን ማጠናከር ይፈልጋል። ለምሳሌ ብትወስዱ በሚገርም ሁኔታ በቶተንሃሙ ጨዋታ ላይ 10.77 ኪሎ ሜትር የሮጠው ካይ ሃቨርትዝ ነው። ይህ ደግሞ ሁለተኛ ያደርገዋል። በጨዋታው ላይ ብዙ ሜዳዎችን ያካለለ የአጥቂ መስመሩ ነው እየነገርኳችሁ ያላችሁ ውድ አድማጮች። ስለዚህ የአጥቂ መስመሩ ምን ያክል እንደሚከላከልና ፕረስ አድርጎ ጫና ፈጥሮ እንደሚጫወት የሚያሳይ ነው። ቡድኑ በረጃጅም ኳሶችን መጠቀም፣ የአየር ላይ ኳስ አጠቃቀሙ ላይ ማተኮሩ ይህ ምን ያክል ለመከላከል እንደሚያተኩርና ቡድኑ ጠንካራ ጎኑ ይሄ እንደሆነ ነው። 4-4-2ን የመጠቀም system ኡ ደግሞ በጣም መከላከል ላይ እያተኮረ ውጤቶችን ማምጣት ላይ የሚያተኩር ቡድን እንደገነባ የሚያሳይ ነው። በዚያ ጨዋታ style የቡድኑን ተጫዋቾች እየቀያየረ እንግዲህ ይህንን ጨዋታ style ሲተገብር አይተነዋል። እንግዲህ ለቡድኑ ባለፉት ጊዜያቶች መከላከሉን በማጠናከር ዋንጫውን ለማንሳት ጥረትን የሚያደርግ ይመስላል። ቡድኑ ቅርጽ የሚይዝበት፣ የመከላከል አቅሙን የሚያጠናክርበት በጣም የተለየ ያደርገዋል። ወደ ቦታዎች የሚመለሱበት ወይም አጥቅቶ ሲመለስ በ transition ቡድኑ እንዳይጎዳ ወይም በመልሶ ማጥቃት ወዲያውኑ ቅርጽ ይይዛል። ይህንንም እንግዲህ በስካይ ስፖርት ቁጥር መሰረት ስድስት ተጫዋቾች ተመልሰው ወደ ቡድኑ ቅርጽ የሚይዙ ይሆናል። 4-4-2 ሲጫወት ራሱ የአርሰናል ስምንቱ ተጫዋቾች almost እንደ ተከላካይ ሆነው ነው የሚያገለግሉት። ቡካዮ ሳካና በሚገርም ሁኔታ ግራ መስመር ላይ ደግሞ ገብርኤል ማርቲኔሊ ይመለሳሉ። ከዛ ቲምበር፣ የመሀል አማካኞች የሆኑት ደግሞ ጆርጂኒዮ እና ቶማስ ፓርቲ ተመልሰው ቦታውን cover የሚያደርጉ ይሆናል። ይህ ጥሩ የሚባል ነው። ቅርጻቸውን ለመያዝ የመከላከል ክፍላቸውን ለማጠናከር የሚያደርጉት ነገር ግን ይህ ሰው ከፔፕ ጋርዲዮላ ነው ጋር አብሮ የሰራው ወይስ ከጆዜ ሞሪኒዮ ጋር የሚያስብል ነው። እንግዲህ መርሳት የሌለብን በእነዚህ ሁሉ ሂደቶች ውስጥ የቡድኑ የመከላከል ስፍራ አምና ያስፈረሙት ጁሊያን ቲምበር አሁን የቡድኑ ዋና አካል ሆኗል። በየጨዋታዎቹ ላይ ለቡድኑ የሚያደርጉት ተጋድሎ ለምሳሌ በአስቶን ቪላው ጨዋታ ከሜዳቸው ውጭ ባደረጉት ላይ ማክጊን እንግዲህ በሚገርም ሁኔታ ከሳሊባ ጋር ግጭትን ይፈጥራል። ከዛ ዋይት የሰራው የቡድኑ በአጠቃላይ መጠው የሚያደርጉት ውክቢያና መታገል ለማሸነፍ ያላቸውን ጥረት ያሳያል። በቶተንሃሙ ከሜዳው ጨዋታ ቲምበርን እንግዲህ ከፔድሮ ፖሮ ጋር ባጋጠመው tackle በወረደበት ጊዜ ከዛ በኋላ ከቪካሪዮ ጋር አንድ ለአንድ ሲያያዙ ያደረጉት የሙሉ ቡድኑ እንግዲህ ይህንን ለማስከበር እዛ ድረስ ሂደው ነበር። ምን ያክል ጠንካራ እንደሆነ ቡድኑ ያሳያል። ባለፉት ዓመታት የታየውን ስህተቶች አሁን ማሸነፍ ላይ አተኩረው ቡድኑ ውጤታማ እንዲሆን ይጠበቃል። ያለፈውን ዓመት ግን የ91 ጎሎች የማስቆጠር አቅም ዘንድሮም ማስቆጠርና ጎሎችን ማስቆጠርና ወደፊት መሄድ ይጠበቃል። ስድስት ጎሎቹን ነው እስካሁን ድረስ ያስቆጠረው አርሰናል በአምስት ጨዋታዎች። ይህ ትንሽ ንጻሬ ነው ያለው ከማንቸስተር ሲቲ 11 ጎሎች አንጻር ሲታይ። ነገር ግን ሞሪኖ እንደሚሉት ውጤቶችን በእያንዳንዱ ሁኔታዎች ውስጥ ማምጣት አስፈላጊ ነው ይላሉ። ጆዜ ሞሪኖ እኔ የውጤት አሰልጣኝ ነኝ ይላሉ። ስለዚህ ያንን ደግሞ እንግዲህ ማይክል አርቴታ አሁን የመተግበሪያው ጊዜ ያለው ይመስላል። ከዛ ውጭ ከተጫዋቾች ጋር የሚያደርገው የማይክል አርቴታ ንትርክና እንዲሁም ደግሞ ሁኔታዎችን ለማስፈጸም የሚያደርገው ጥረት አሁን የሰመረ መስሏል። ፒየር ኤሜሪክ ኦባሜያንግን፣ ማቴዎ ጎንዶዚ ጋር ተጋጭቶ እንዲሁም ሜሱት ኦዚል መረሳት የለበትም። እነዚህ ሁሉ ተጫዋቾች ከቡድኑ አስወጥቶ አሁን በሚፈልጋቸው ተጫዋቾች የተገነባ ቡድን ነው። ያንን ለማሳየት በመልበሻ ክፍል ውስጥ እንዲሁም እራት በሚበሉበት ጊዜ የሚያሳየው ባህሪዎች በቂ ነው። ባለፈው ለምሳሌ በሊቨርፑልን ባሸነፉበት ጨዋታ ላይ ሙሉ ቡድኑን በሚገርም ሁኔታ የኪስ አውላቂ ወይም እንደ ሌባ እንደምንቆጥራቸውን ተጫዋቾቹ ያላቸውን ነገሮች እንዲሰረቅ አደረገ። ከዛ በኋላ እያንዳንዱን ተጫዋቾች የጠፋቸውን ነገር በመመለስ በደንብ ጠንቃቃ መሆን እንዳለባቸው እንዳስረዳና በዛ ጨዋታም አርሰናል በኤምሬትስ 3-1 እንዳሸነፈ የሚታወስ ነው። ከዛ ውጭ የብሬንፎርዱን ተጫዋች በመጥቀስ እንዲሁም ደግሞ ኢቫን ቶኒን ማለት ነው በአርሰናል ላይ የጻፈውን ትዊተር በማሳየት አርሰናል ጠንክሮ መጫወትና ማሸነፍ እንደሚገባው ከዚህ በፊት ሲያነሳሳ አይተነዋል። የአሰልጣኝ ቡድኑን ራሱ በብዙ አሰልጣኞች በመደገፍ ጥሩ ቡድንን ለመገንባት ጥረትን ሲያደርግ እየታየን ነው የሚገኝ።
የሚገኘው። ካርሎስ ካኮስታ፣ ሚጉኤል ሞሊና፣ አልበርት ስታትበርግ እንዲሁም ኒኮላስ ጃቪየር፣ ኬና እነዚህ ሁሉ የአሰልጣኝ ቡድኑ እንግዲህ ጠንካራ ለማድረግ የሰራው ነው። ይህ ሁሉ የሚጠበቅ ነው። የማይክል አርቴታ ሁሌም እንደሚታየው በመልበሻ ክፍል ውስጥ የተጻፈው basics የሚል ነው። እንግዲህ በሚገርም ሁኔታ በዚህ ውስጥ እንግዲህ በምታዩት መጀመሪያ box ኡ ላይ እንዲያተኩር፣ box እንግዲህ B የምንለው የሳጥን box ውስጥ ማለት ነው። ማጥቃትና መከላከሉ ላይ ትኩረት ተሰጥቶ ማጥቃት ላይ በደንብ ወደ box ወደ ሳጥን ውስጥ የሚገባ ሙከራን ማድረግ፣ ከዛ ውጭ መከላከል ላይ ደግሞ box ኡ ላይ ኳስን ማጽዳት በሚል እንግዲህ attack ኡ ማጥቃት ማጥቃትን የተመሰረተ፣ የቡድኑ ቅርጽ ደግሞ shape የሚል ነው። እንግዲህ S ምንትሉ I ደግሞ intensity ነው። የቡድኑ intensity tempo ሁሌም እስከ መጨረሻው ደቂቃ፣ ከመጀመሪያው ደቂቃ እስከ መጨረሻው ደቂቃ ድረስ ጠንካራ እንዲሆን፣ S set piece ነው። Set piece የቆሙ ኳሶች አጠቃቀም ላይ አተኩሮ መስራት እንደሚጠበቅበት ያሳዩ ነበሩ አርቴታ። ስለዚህ ሞሪኒዮን የመምሰል ባህሪ አለው ወይ? የሚገርሙ አሰልጣኝ የሆነውን ፔፕ ጋርዲዮላ በዛሬው ፕሮግራማችን እንደነገርናችሁ ይህንን ይመስላል። መከላከሉ ግን ጆዜ ሞሪኒዮ ጋር የሚያመሳስለው ይመስላል። ነገር ግን ሁሌም እሱ እንደሚለው የአጨዋወት style ኦች ሁሌም ከተለያዩ አሰልጣኞች የሚወሰዱ ናቸው በማለት ነው የሚገልጸው። ስለዚህ ዘንድሮ ዋንጫ ለመምጣት የሚያስፈልገንን እያንዳንዱን ነገር እንጠቀማለን በማለት አስተያየቱን ሰጥቷል። ስለዚህ በተለያየ አይነት መንገድም ቢሆን መላመድን የሚመርጥ አሰልጣኝ ነው። ስለዚህ ይህ ውጤት ያመጣለታል ወይ? ለአርሰናሎችስ ከ20 ዓመታት በኋላ የፕሪሚየር ሊጉን ዋንጫ ያነሱ ይሆን? የሚጠበቅ ይሆናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።